የአንበሳ ቢራ ማስታወቂያ ታገደ። የንግድ ውድድርና ሸማቾች ጥበቃ ባለስልጣን በተለያዩ የኤሌክትሮኒክስና የህትመት ሚዲያዎች ሲተላለፍ የቆየውን የአንበሳ ቢራ ማስታወቂያ ሸማቾችን የሚያሳስት መልእክት ይዟል በሚል ምክንያት ከግንቦት 6 ቀን 2011 ዓ.ም ጀምሮ በማንኛውም ሚዲያ እንዳይተላለፍ ማገዱን አስታውቋል። ማስታወቂያው የታገደው የቢራ መጠጥ በሳይንሳዊ የፍተሻ ሂደትም ሆነ በኑሮ ልማድ ባለ እውቀት ብሩህ ተስፋ ላለው ልባም ተጠቃሚ ሊጠመቅ የሚችል መጠጥ ስለመሆኑ ምንም አይነት መረጃ በሌለበት ሁኔታ ብሩህ ተስፋ ለሚታየው ልባም ለልባሞች ከልብ የተጠመቀ በሚል እንዲተዋወቅ መደረጉ ስለ ንግድ ማስታወቂያዎች የተደነገገውን ክልከላ በመተላለፉ መሆኑን ገልጿል። በንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813/2006 አንቀጽ 19/8 መሰረት ሸማቾችን የሚያሳስት ይዘት ያለው ማስታወቂያ እንደሆነም ባለስልጣኑ አስታውቋል። በአዋጁ መሰረት የንግድ ዕቃ ወይንም አገልግሎትን በመጠቀም የሚጠበቅ ውጤትን አሳሳች በሆነ መንገድ መቅረጽ ክልክል በመሆኑ ከአዋጁ ጋር የማይጣጣሙ የንግድ ዕቃዎችንና አገልግሎቶች ማስታወቂያዎች ሲተላለፉ ባለስልጣን መስሪያ ቤቱ የማገድ ስልጣን እንዳለው የባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አልቃድር ኢብራሂም ተናግረዋል። የእገዳ ደብዳቤው ለሁሉም የኤሌክትሮኒክስና የህትመት ሚዲያዎች እንደተሰራጨና እገዳውን በመተላለፍ የንግድ ማስታወቂያውን የሚያስተላልፍ ማንኛውም አካል በሕግ ተጠያቂ እንደሚሆንም ባለስልጣን መስሪያ ቤቱ አስታውቋል።